እንደምን ዋላችሁ ተመልካቾች። የመስከረም 6 ቀን 2013 ዓ.ም ዕለተ ሮብ የቀን ዝግጅታችንን ይዘን ቀርበናል። የኢቢኤስ አዲስ ነገር ለዕለቱ በዓለማችን ከተከናወኑ አበይት ክስተቶችና ክንዋኔዎች ውስጥ ዋና ዋና ያልናቸውን መረጃዎች ይዘን ቀርበናል። መልካም ጊዜ እንዲሆንላችሁ ተመኝተናል። ከመረጃዎቹ ጋር ይድነቃቸው ብርሃኑ ቆይታ አደርጋለሁ።
እንዴ ተቀላቀለባችሁ እንዴ ሰይፉ በኢቢኤስ እና አዲስ ነገር እንዴ? ኦ አንከርማኑ ከች ብሏል ለካ።
አዎ መጥቷል።
እንዴት ነው ይድነቃቸው?
ሰላም ነው ሰይፉ።
ለበዓል ኢቢኤስ ላይ በቀረበው ልዩ የመዝናኛ ዝግጅት ላይ ያንጎራጎርከው ጉዳይ ትልቅ መነጋገሪያ ሆኗል።
አዎ በጣም በጣም
በጣም ከጠበቅከው በላይ ይመስለኛል አስተያየቱ ራሱ።
አዎ እውነት ነው። እኔ እንደዚህ አልጠበቅኩትም። ሲጀመርም በበዓሉ ፕሮግራም እንደው surprise ለማድረግ ነበር። እዛም ጋር የነበሩት የዜና ክፍል ባልደረቦቹም አያውቁም። በመሰረቱ እዛኛ ጋር የነበሩት አያውቁም።
እንደምዘፍን
በቃ አንድ surprise አለን የተባለውና የበዓል ፕሮግራሙን ለማድመቅ ነበር የታሰበው።
እሺ፣
ግን ከዛ በኋላ የመጣው feedback ግን ከሚጠበቀው በላይ ሆነ።
እንደውም እንዲህ አይነት meme ሁሉ ተሰራ እያየው ነው። በደንብ ሲታይ ለካ ይሄ ሰውዬ ጥላሁን ገሰሰ ነው ሁሉ የሚል የአድናቆቱ ጥግ እዚህ ደርሷል።
አዎ ይሄ እንኳን ከባድ ነው። ይሄ ከባድ ነው።
ምን በቃ ለመግለጽ ስለከበዳቸው ይመስለኛል። ያልታሰበ ነገር ነው። እንዴት መጣ? ሀሳቡ እንዴት መጣ? ማለት እንዴት ልዘፍን ቻልክ?
አዎ መጀመሪያ የሆነው እንዴት ነው እንግዲህ የአዲስ ዓመት የበዓል ፕሮግራም ለመስራት ነው የታሰበው እና ብዙ ጊዜ በዜና ክፍል አልተለመደም። ዜና ክፍል ብዙ ጊዜ እንደምታውቀው ነው ያው ከረባትን ኮትን ምናምን
ዜና እናሰማለን። በቅድሚያ አርዕስተ ዜና ነው የሚባለው።
ያ ብለህ ኮምጨጭ ብለህ ነው
ቆምጨጫው ዜናውም እንዲታመን
እና ከዛ በዘለለ በዓል ስለሆነ የሆነ እስቲ የበዓል መንፈስ ያለው ነገር ከዜናውም ሳይወጣ በጣምም entertain ሳይሆንም serious ጉዳዮችም ኖረውት ግን ደግሞ ትንሽ የበዓል የሚምሰል ብለን አሰቡ።
አዎ
የበዓል ኮሚቴዎች ነበሩ ከዜና ክፍል የተዋቀሩ ልጆችና እነሱ አሰቡና ከዛ ተሰብስበው ሲያወሩ ምን ብናደርግ ይሻላል እስቲ አንዳንድ የዜና ክፍሉን ሰዎች talent ኦች ለማየት ብንሞክር ሲሉ ይድነቃቸው ያንጎራጉራል፣ ሲያንጎራጉር እንሰማዋለን ይላሉ። ያው ዜና ከመግባታችን በፊት mic ስናደርግ ምናምን ዝም ብዬ ምናምን እላለሁ እና ለእነሱ ጥሩ ሆኗል መሰለኝ እሱና
ትላለህ። ይሄ ሰውዬ ውስጡ ዘፈን አለ ተባለ።
የሆነ ነገር አለ ብለው አሰቡና ከዛ እንደ talent ለምን አይሞክረውም ተባለ። ከዛ ሲነግሩኝ በቃ ለበዓል ነው እንሞክር ብለን ሞከርነው።
እንዲህ መነጋገሪያ ሆነ።
ግን የሚገርም ሆነ። ከዛ
እንደው አንተ እንደው ዘፈን ትላለህ እንጂ አንድ አንተን በቅርብ የሚያውቅ ሰው ግን መድረክ ላይ ስትጫወት ይሄን ፎቶ ላከልኝ እስኪ ይኸው። በእርግጥ መጀመሪያ ጥያቄ አንተ ነህ ወይ?
ምኑን ያልመሰለ ፀጉሩ
እንዴ? በቃ አንደኛ ቀጠን ማለት፣ ሁለተኛ ፀጉር ግጥም ማለት፣ ከኋላ እንደውም ያለው እኔን ይመስላል። እኔ ነኝ እንዴ? በደንብ እየዘፈንክ የት ነው
በነገራችን ላይ እንደዚህ ቀደም ባሉ ትንሽ ወደኋላ መለስ ስትል ሰው ሁሉ ቀጭን ነበር። እኔም ይገርመኛል።
አለ እንዲህ አይነት ፎቶ እኔም አለኝ።
አሁን ትንሽ እና ይሄ ፎቶ የሆነ ሰርግ ላይ ነው የሄድነው።
እሺ
በአጋጣሚ ሰርግ ላይ ሄድን እና ከዛ በኋላ ያው እንዳልኩ ነው እኔ ሳንጎራጉር ምናምን የሚያውቁ ምናምን ሰዎች አሉ ጓደኞቼ ምናምን እና ለምን ሙሽሪትን surprise አያደርግም ተብሎ እዛው እና ኮቴን ሁሉ አውልቄ ነው በሸሚዝ ብቻ።
ዘፍነው ሰርግ ላይ ነው ማለት ነው።
ሰርግ ነው ይሄ። አዎ እዛ keyboard ቆሟል፣ የሚዘፍን ሰውዬ ነበረ የሰርግ።
Wow!
ከዛ ይሞክር ተባለና ምሳ እየበሉ ነበረ።
ከዛ surprise
የሺ አርጊቱ አለን የማህሙድን።
የማህሙድን ይሄ እንዴ!
አዎ እና እሱ ነው።
Wow! እዛ ላይ የተነሳ ፎቶ ነው ማለት ነው።
አዎ
በቀደም ከነበረው የበዓል ዝግጅት በኋላ በርካታ የፍቅር ጥያቄዎች እየቀረቡለት ነው። መጀመሪያ እውነት ውሸት? አንከርማኑ
አይ የፍቅር ጥያቄ አይደለም። እውነቱን ለመናገር አዎ አድናቆት ነው አክብሮት ነው እንጂ የፍቅር ጥያቄ አይደለም።
የአድናቆት ጥያቄ
እንደዛም አይመስልም።
እኔ የተጻፈ ነገር ስላየው ነው። እንደውም ቀለበት አድርገው ሲያዩ እንደ ለመብረቅ መከላከያ ነው እንጂ እሱ እኮ አላገባም ብሎ የጻፈ ብዙ አይቻልም።
አዎ በጣም ማለት ብዙ ነው። አሁን ዩቲዩብ ላይ ካየው ከ2000 3000 በላይ comment አለውና ተብሎ ሊሆን ይችላል። ግን በእርግጠኝነት እንደዛ የሚለውን እኔ አላየሁትም። ግን ምንድነው ዞሮ ዞሮ ይሄ መብረቅ አይደለም፣ ይሄ ትክክለኛ ነው እንጂ መብረቅ መከላከያ አይደለም።
የባለቤት ፎቶ እኔ
አዎ እኚህ ወይዘሮ ሚስት ናቸው፣ ሞክሼ ናቸው። በነገራችን ላይ ባልና ሚስት ከአንድ ወንዝ ይቀዳል የሚለውን በስማችንም ተመሳስሏል።
እሳቸው የሚያንቆራ
ገምት እስቲ የሴት ከኔ ጋር የሚመሳሰል ስም።
ስም ይድነቃቸው ከሆነ አንተ የእሷ ሊሆን የሚችለው ትደነቅ።
በትክክል ተመልሷል። ስሟ ይደነቁ ነው። እኔ ይድነቃቸው ነኝ።
Wow ተቀራራቢ ነው ስማችሁ።
አዎ ተቀራራቢ ነው።
እሷስ በድብቅ ታንጎራጉር ይሆን?
አይ አታንጎራጉርም፣ ምንም አያወሻሽም፣ አታንጎራጉርም።
የለም።
እሷ ሌላ ዓለም ውስጥ ነው ያለችው።
እንደው አንዳንዶች ማለት ድንገት ሲያዩ እንደው ቢዘፍን፣ ምክንያቱም አንድ እንደውም ያለየት አስተያየት የኢትዮጵያ ሙዚቃ እኮ አላግባብ የሆነው ዘፋኙ ጋዜጠኛ፣ ጋዜጠኛው ዘፋኝ ሆኖ ነው የሚል አስተያየት አየሁ። አይተው ይሆን አንተ?
አይቼዋለሁ። በነገራችን ላይ ሰይፉ፣ እኔ አሁን ዜና አንባቢ በሆንኩበት ሰዓትም በጣም አሪፍ ነው ዜና የምታነበው የሚሉኝ ብዙ አስተያየቶች ነበሩ።
እሺ።
ምናልባት እንግዲህ ይሄ በልጦ ከሆነ አላውቅም እንጂ ዜና ማንበቡም ላይ ልክ እንደዚሁ አስተያየቶች ነበሩ። እኔ ሲጀመር መጀመሪያ cameraman supervisor ነኝ ኢቢኤስ ውስጥ።
እሺ።
ኢቢኤስ እና ከዛ የማምነው ነገር ምንድነው መሰለህ፣ የሆነ ነገር ልክ ጊዜው ሲደርስ ራሱ የሆነ ይታወቀኛል። እኔ የሚነግርህ ነገር አለ። በቃ ወይ ጊዜው ካለፈ አለፈ ነው፣ ገና ከሆነም ገና ነው።
እሺ።
ግን ሲደርስ ግን በቃ ልክ እዛ ጋር ሲሆን ዜናውንም የጀመርኩት እንደዛ ነው እና ሙዚቃውም አሁን የሆነ ነገር ሲሰማኝ ነው ያደረኩትና ጊዜው ነው፣ የሆነ ነገር ጊዜውን ጠብቆ ነው የሚሆነው እና በጊዜው ነው የሆነው።
በነገራችን ላይ የሰይፉ በኢቢኤስ ተመልካቾች፣ አሁን አንተ ከ cameraman supervisor ነት ተነስተህ ወደ ዜና አንባቢነት መጥተሃል። ይሄንን ካሜራውን operate ከሚያደርጉት መሀል እስኪ ሁለቱ ሲያንጎራጉሩ እናያቸው። በጣም እኔ አንዳንዴ ካሜራ ፕሮግራም ከመጀመራችን በፊት ሲያንጎራጉሩ ሳይ ይገርመኛል። እንደው አንተ ብቻ አይደለም፣ ኢቢኤስ በብዙ አቀንቃኞች የተሞላ ነውና እስኪ ድብቅ ተሰጧቸውን ያውጡ። ሁለቱም ካሜራማኖች እስኪ ባሉበት ካሜራው ላይ ቆመው ያንጎራጉሩልን። ድጋፍ እንስጣቸው። እንዴ እንዴት ነው?
ይገባል፣ ይገባል፣ ይገባል።
አልተለየሽኝም እንዲያው እንደ ዘበት አጥቼሽ አላውቅም በናፍቆት ፍላጎት እያሰላሰልኩኝ ከንፈሬን ሳኝከው ነበረችኝ ማለት መንፈሴን አወከው የሰቀቀን ወንጭፍ የመለየት መርዶ ጣልሽብኝ ፍቅሬ ሆይ የሐዘን በረዶ።
ኦሆ ገዳማ ገደም ዳማዬ፣ ኦሆ ገዳማ ገደም ዳማዬ፣ ያችን ጠይም ወጣት አያቲ ሆይ ገዳማዬ እናቷን ብጠይቅ ገዳማዬ ወጣለች ይሉኛል። ገዳማዬ አባቷን ብጠይቅ ገዳማዬ ውጣልኝ ይሉኛል። ገዳማዬ ታዲያ እንዴት አድርጌ ገዳማዬ ውስጤን ላሳያቸው? ገዳማዬ ያውቁልኝ ነበረ ገዳማዬ እንደኔ ቢያማቸው። ኦሆሆ ገዳማ ገደም ዳማዬ፣ ኦሆሆ ገዳማ ገደም ዳማዬ፣ ያችን ጠይም ወጣት አያቲ ሆይ።
Wow! ስለዚህ አለ አለ ተሰጥኦ እኮ አለ አለ። በነገራችን ላይ እኔም ዘፈንኩ who minus who።
ከባድ ነው። በመላጣ ስለተመሳሰልን በድምጽ እንመሳሰላለን ብለን እንዳታስበው ግን።
በነገራችን ላይ ባሳለፍነው ሳምንት ጊልዶ ለአፍሪማ award ላገባ ነው በተሰኘ ዘፈኑ ታጭቷል። ለጊልዶ ጊልዶ አልጀዚራ ላይ ሁሉ ሳይቀር ተመልከቱት እንግዲህ አፍሪካ ውስጥ ከሚሰሙ ዘፈኖች መሃል በ12ኛ ደረጃ የጊልዶ ላገባ ነው አንዱ አድርጎታል። 12ኛ ደረጃ በጣም አሪፍ ነው። ጊልዶ እንዲሸለም ታዲያ ያው እዚህ ስራ አለ፣ ድምፅ እንስጠው፣ ልጃችን እንዲሸለም እናድርገው። ለጊልዶ ድምፅ እንስጠው፣ ያሸንፋል። ደግሞ በዘንድሮ አፍሪማ ላይ ከታጩት ኢትዮጵያና ሙዚቃ አቀናባሪዎች መሃል አንዱ ብቸኛው ጊልዶ ነው። እሱ ላገባ ነው ሲል እኔ ደግሞ ለሚቀጥለው አፍሪማ አግብቻለሁ የሚል ነጠላ ዜማ ሰርቻለሁ።
እንሰማዋለና።
እንዴ በጣም ይዘህ ልዝፈነው እንዴ? ጊልዶ ጋር ሄጄ አቀናብሮታልና ይቅረብ አይቅረብ እኔ
አይ ይቅረብ እንጂ እንስማ።
ይቅረብ አይደለም?
አይ ይቅረብና እንስማ።
አንተ ከፍ ያረከውን ደግሞ እኔ ላምጣና ልጣለው እስኪ።
እንስማ እስቲ ከሰማነው በኋላ
ጥሩ ነገር ብቻ ነው እንዴ የምታዩት? አንዳንዴ እኛንም መጥፎ ነገር ይሁ እንጂ። አዎ ድጋፍ ከሰጣችሁኝ አቀርበዋለሁ። እንዴት ነው? ከዲጄ ሄኒኬ ጋር አግብቻለሁ ቀጥሎ ይቀርባል።
ሰይፉ ልዘፍን ነው አሉ አሉ፣ እውነቱን ውሸት ወሬ ሰሙ። ሰይፉ ልዘፍን ነው አሉ አሉ፣ እውነቱን ውሸት ወሬ ሰሙ። ሰይፉ ልዘፍን ነው አሉ አሉ፣ እውነቱን ውሸት ወሬ ሰሙ። አግብቻለሁ አግብቻለሁ፣ ይኸው በጊዜ ቤቴ ገብቻለሁ። አንቺም አግቢ አንተም አግባ፣ በጊዜ ቤት እንገባ። አግብቻለሁ አግብቻለሁ፣ ይኸው በጊዜ ቤቴ ገብቻለሁ። አንቺም አግቢ አንተም አግባ፣ በጊዜ ቤት እንገባ። የምታፈቅረውን ካገባ ገነት ገባ፣ ሌላው ስላገባ ካገባ ሲኦል ገባ። እግዜር ሰጥቶ ካገባ ገነት ገባ፣ ለመውለድ ብለህ ካገባ ገደል ገባ። ደንገጎ ብርዱን ሽሽት ካገባ በጋ ገባ። ሰይፉ ልዘፍን ነው አሉ አሉ፣ እውነቱን ውሸት ወሬ ሰሙ። ሰይፉ ልዘፍን ነው አሉ አሉ፣ እውነቱን ውሸት ወሬ ሰሙ። ሰይፉ ልዘፍን ነው አሉ አሉ፣ እውነቱን ውሸት ወሬ ሰሙ። ሰይፉ ልዘፍን ነው አሉ አሉ፣ እውነቱን ውሸት ወሬ ሰሙ።
እንግዲህ ያላገቡ ብቻ ነው እንዴ ቲክቶክ ላይ የሚጨፍሩት? በአግብቻ ያለው ደግሞ እስኪ ለየት ያለ ቲክቶክ ላይ ቪዲዮ ሰርታችሁ አስደንቁን ለማለት ነው። ምንም ችግር የለም። እንግዲህ ስለሆን ከልብ አመሰግናለሁ። በቀደም የበዓል ዝግጅት ላይ ልዩ የሆነ ተሰጥኦን አቅርበሃል። ለሰይፉ በኢቢኤስ ተመልካቾች የሆነ ነገር ይቀርብ ይሆን ይድኔ?
አዎ ይቀርባል፣ አይቀርም። ያው እዚህ መተንማ አንሄድም። እንደውም ምንድነው አንዳንድ comment ኦችም ሳነብ ነበረ። አይ የሆነ ሰውዬ ዘፈን ነው የተከፈተውና እሱ ቁጭ ብሎ ነው ዝም ብሎ mic ይዞ እንትን የሚለው እንጂ ምናምንም ስለተባለ፣ በተለይ ደግሞ መጨረሻ ላይ ተው ከሆነ የጋሽ ከተማ መኮንን ትንሽ ወጣ ይላል ድምጹም ከበዛ ወርቅ ጋር በክራር የሚጫወቱት ትዝታ እና እሱን ለመዳፈር አይደለም፣ እነሱን ድምጽ ለማውጣት ምናልባት ከደም ስር ላይ አንድ ትበጥስ ሁሉ ይሆናል። ግን እነሱን ለማስመሰልና ለመድፈር ሳይሆን ለመሞከር ያረኩትን ነገር አይ ይሄ ውሸት ነው ብሎ ያሉ የተጠራጠሩ ሰዎችም ነበሩ።
እና አሁን ቆይ እንደው አምርረህ አልበም የማውጣት ነጠላ ዜማ የመስራት ሀሳብ አለ?
አዎ፣ ምንም ጥያቄ የለውም።
ወን ይሄን የሚያስፈልገው ነው። በቅርቡ እንግዲህ በራሱ ስራ ይመጣል፣ ነጠላ ዜማ ይለቃል። አንከርማን ኢቢኤስ ላይ የተለያዩ መረጃዎችን በማቅረብ ይታወቃል። ይድኔን አመስግኑና ከቅኝት ባንድ ጋር ጋብዙታ። እዚህ መልካም እድል ብያለሁ።
አመሰግናለሁ። Thank you.